እነሱ ይኸውልሽ፣ እነሱ ይቀመጡና፣ እነሱ እዚህ ይቀመጡና ልጆቻቸውን ኢትዮጵያ ይልኩና ያሳድጋሉ። ማሪ ይልካሉ ለልጆቻቸው፣ ልጆቻቸው እንዳይቸገርባቸው ጠብር ግፍ ብሎ። በዛ ላይ ልንገርሽ፣ ግዳይን ከማንም አይወልዱ፣ ከሀበሻ ውጭ አይወልዱ። የለም የለም። ማሪ ይሄ ኳታር፣ ኩዌት፣ ቤሩት ምናምን የምትይው ከቁጥር አታስገቢው። እንደውም ትንሽ ቤሩት እንጂ ይሄ ኳታር፣ ኩዌት ምናምን ምናምን የምትያቸው ከቁጥር አታስገቢያቸው። በዝምታ የሰፈኑ በቃ ምንም ነገር የሌለባቸው ሰዎች ናቸው። እንደ ሳውዲ ግን ሀበሻ እንደመኖሩ፣ እንደዚህ ልጅ እንደመውለዳቸው ከሀገራቸው ልጅ ከወንዛቸው ልጅ ይወልዳሉ። ማንም መጥቶ ሚዲያ ላይ እንዲያላግጥባቸው አይፈልጉም። ችግር እዚህ ግን እራሳችሁ መታችሁ፣ እራሳችሁ ቆሽሻችሁ፣ እራሳችሁ እንደዚህ ወንድ ጋር ካልሄድን ፊት ፊት በቃ እዚህ አሁን ኤርሚ ሀበሻ አንድ ወንድ ቢያስገባ ግደሉኝ፣ ይህን ወንድ ካላገኘው ስትይ ስትቁላሊ ትከርሚና የሆነ ነገር ሲሆን ዱባይ ላይ የዱባይን ጦስ ይዘሽ ሂጂ፣ ጦስ ጥንብሽን ይዘሽ ሂጂ። ምክንያቱም እግርሽን ሰቅለሽ ነው። እዛም ኢትዮጵያ ስትሰቅሊ ኖረሽ አገር ስታስቸግሪ፣ ህዝብ ስታስቸግሪ፣ ማህበረሰብ ስታስቸግሪ ከርመሽ መጣሽ። ቀጠለ ደግሞ መተት እዛ የለመዳችሁት ነው guys፣ ያደጋችሁበት እኮ ነው። እኛ ምን እናደርግ? እኛ የለንበትም፣ አናቅ። እኛ ክርስቲያኖች ነን፣ ሙስሊሞች ናቸው። በሃይማኖት ያለ ሰው መተት የለውም። ሃይማኖት ያለው ሰው መተት የለውም። ምክንያቱም የፈጠረ ፈጣሪ ብቻ። ማርያምን አኒታ ማንሳት አልፈልግም ነበር ይሄንን issue፣ ግን ካነሳሹ ልንገርሽ፣ የለም፣ no way፣ የለም፣ አላቅም። ይሄ ሁሉ ጉዳችሁን ይዛችሁ መጣችሁ። እሰው ሀገር ደግሞ አገሩን ለማቆሸሽ መጣችሁ። አገራችሁ አልበቃችሁ ብሏችሁ ማለት ነው። አገራችሁን አባልታችሁ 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 ሁሉን ነገር አስጨርሳችሁ ሲበቃችሁ ደግሞ መታችሁ ደግሞ እንደ ማህበረሰብ ማህበረሰብን እየጠቀሳችሁ ሌላ ነገር ለማድረግ መጣችሁ። ታሳፍራላችሁ። ምክንያቱም እራሳችሁ በራሳችሁ ወራዳ ናችሁ። ሴትነታችሁን ሳትጠብቁ ክብራችሁን፣ አንድ የመጀመሪያው ነገር ክብራችሁን ሳትጠብቁ፣ ሁለተኛ እንደ ሀገር ደግሞ ይሄ እዚህ ሰላም ያለበትና ሕግ ያለበትን አገር ለማዋረድ መጣችሁ። ታዲያ እናንተ ምናችሁ ነው የሚጥመው? ምናችሁ ነው ደስ የሚለው? ወንድ ስታዩ ፀጉሩን የፈተለ ሁሉ ወንድ ስታዩ ብር የሚልክላችሁ ወንድ ነው። የሚያመጣችሁ የሚወስዳችሁ ወንድ ነው። ሂጃዛ ቤት የምትቀመጡት ከወንድ ጋር ነው። ሱቅ የምትወጡት ከወንድ ጋር ነው። የሆነ somebody ቦታ ጋር የምትሄዱ ከወንድ ጋር ነው። ከዛ የሆነ ነገር ሲፈጠር ልጆቻችሁን ያለ አባት እናንተ በኖራችሁበት life ማሳለፍ፣ ልጆቻችሁ ሕክምና እንዳያገኙ ማድረግ፣ ትምህርት እንዳያገኙ ማድረግ። እናንተ እናቶች ናችሁ። ከይቅርታ ጋር እናት ናችሁ ወይ? እናት ናችሁ? እናት አይደለም።
ዛሬ የስራ ልገባ ነው፣ እንዳላቋርጥሽ ብዬ ነበር። አላየሽም text።
አመሰግናለሁ የኔ ቆንጆ።
ልቦና ይስጣቸው። ምንም ማድረግ አይቻልም። እህት
ኮተታ።
አትሳደቢ።
ሰው ሰርቶ ነው የሚቀየረው። ስሚ ልንገርሽ አኒታ፣ ሂጂ ግቢ ማሬ። ሰርቶ ባለሱቅ ባለቤት ይሆናል። ሰርቶ አገሩ ላይ ልብስ ቤት ይገዛል። ሰርቶ አገሩ ላይ ስንት ነገር ያደርጋል። ይሄ ነው መቀየር ማለት አንድ። ሁለተኛ ደግሞ ሴት ልጅ ልንገርሽ፣ ተለምና ሴት ልጅ እኔ አግብቼ ወልጄ ሁለተኛ ሳገባ ሽምግልና ተልኮ ነው ያገቡት። ምክንያቱም ሴት ነኝ። በየትኛው